ችግር አለው? 100 ብር ማለት ምን እንደሆነ ትርጉሙን ስለማታውቀው ነው። ገባ? እንደዚህ አይነት እውነትም ጀጎል ላይ እንደዚህ አይነት አመራሮች ካሉ፣ የእሱ አባሎች ከሆኑ እንደዚህ አይነት ንፍጥ ጭንቅላቶች አያስፈልጉም። በጎ አድራጎት ማለት ትህትና የተሞላበት፣ ምን ማድረግ እንዳለበት የሚያውቅ፣ schedule አሟልቶ ይሄንን እንሰራለን፣ ይሄ በመንግስት ብዙ ነገሮችን መስፈርት አሟልቶ። በጎ አድራጎት እኮ ዝም ብለህ ተነስተህ የምገባበት ነገር አይደለም። ተጠያቂነት አለው። በህዝብ ነው በሰዎች ነው የሚረዳው የምትሉት? አዎ በሰዎች ነው። መቄዶንያም ቢሆን ሰው ረድቶት ነው እንጂ በእግሩ የቆመ ነገር አይደለም። በጎ አድራጎት ከባድ ነገር ነው። So fair ለመሆን ምንድን ነው የምናደርገው? እራሱ ተስፋ መጥቶ እኛ ጀጎሎች ይሄ ከመንግስት ጋር የተዋዋሉበት ነገር ምናምን፣ ይሄ ዝም ብሎ የመንደር ወሬ አይደለም። ገብቶሃል?
አሙሪ አሙሪ አሁን ስለ ጀጎል የተነሳው ስለ እኔ ስለ ጀጎል ምናምን ስለ እርዳታ ድርጅት ሳይሆን እኔ ዋናው ጥያቄ እኔ ማንም ሰው ይርዳ፣ እኔ እንደራሴ ሰዎች ገብተው የሚጠይቁት መብታቸው ነው።
ምንሰራው በዚህ በዚህ ነው።
እኔ እንደራሴ ግን የሚረዳ ሰው እናምጣ። ስንመጣ ወደዚህ ወደ ሚዲያው ስንመጣ ትክክል የሚሰሩትን ሰዎች ተገን አድርገን ስንመጣ እነዛን ሰዎች ልናስመሰግናቸው እንጂ ልናሰድባቸው አይገባም። ለምሳሌ
ተረድቼዋለሁ። ሀሳብ ልልህ የፈለጉት
ተስፍሽ ሰው ይዞ ሲመጣ ይዞልን ቢመጣ ለእኛ ንቀት ነው የሚመስለኝ።
አዎ ይኸውልህ፣ በጎ አድራጎት ጀጎል የተነሳበት ምክንያቱ ምንድን ነው ነው ገባህ አይደለ? አሁን እንደ ሌሎች በጎ አድራጎቶች አይደሉም። ያገኘውን ሰው አምጥተህ ኩላሊትም የታመመ ምናምን አምጥተህ ጀጎል እርዳ ብትለው ላይረዳል ይችላል። እሱ የተነሳበት ምክንያት ምንድን ነው? ከአረብ ሀገር የመጡ የሞቱ ምናምን ነገሮችን አስገባለሁ የሚል ነው አይደለ? በዛ ላይ ተንተርሰን ፍቃድ አለህ ወይ ብለን ነው መጠየቅ ከኛ የሚጠበቀው። ምንድን ነው የምትሰሩት? ወደፊትስ ምንድን ነው የያዛችሁት ነገርስ ምንድን ነው ምናምን እያለን ከእሱ ጋር የተገናኘ ነገር መጠየቅ እንጂ የተለያየ የሚረዳ ሰው አምጥተህ ጀጎልን እርዳ ብትለው ላይረዳል ይችላል።
አሙሪ በጣም አሪፍ ጥያቄ ነው። Professional የሆነ አጠያየቅ ነው። ይሄን ደግሞ
እሱ ባለበት fair የሆነ ጀጎል ምንድን ነው ያቋቋሟቸው
የህዝብ ድርጅት እስከሆነ ድረስ ለህዝቡ ያስረዳል ብዬ አስባለሁ። ግን አንድ ይቅርታ አድርግልኝና እኔ ለባርች መልስ ልስጣት። እኔም እጄ ያለበትን ጉዳይ
ሙኒቲ አንዴ ጠቅለል አድርገውና mute ላድርግልሽ።
እሺ።
እናት አለም እና አቡሻ፣ የሰዎች እዚህ ጋር ቲፎዞ የመሰብሰብ ጉዳይ አይደለም። እርዳታ እስከሆነ ድረስ እኛንም ይወክለናል ብለን እስካሰብ ለምንናገረው ነገር በጣም ተጠንቅቀን ማውራት አለብን። እዚህ ጋር ፎቶ በመለጣጠፍ መሰዳደብ ምንም አይጠቅምም። ተስፍሽ ነገ ለአንተም ሊቆም ይችላል። አንተም ነገ ተስፍሽ ነገር ቢሆን የምትቆም ሰው ነው። በእልህ በመጫጫ ሳይሆን ነገሩን ስንዘጋው ተስፍሽን አምጥተን ተስፍሽ ጀጎል የሚባለውን ነገር ነገም እኛ ከጎኑ እንድንቆም መስፈርታችሁ ምንድን ነው? መቼ ነው የተቋቋመው? ከመንግስት ጋር ያለው ውል ምንድን ነው? ነገ አረብ ሀገር ላይ እንደዚህ አይነት ሴቶች ቢታመሙ እናንተ ጋር የምንመጣው በምን አይነት ሁኔታ ነው ብለን እሱን ጥርት አድርገን ከጨረስን በኋላ ነው ወቃሽም ነቃፊም ደጋፊም መሆን የምንችለው። ያለዛ ግን ነገሩ መበሻሸቅ ምናምን ምናምን ነው የሚሆነው እና እዚህ ውስጥ ያለ ነው በስርዓት እናወራ። ይሄ ነው የሚጠቅመን፣ መወያየቱ መመካከሩ እንጂ ሌላ ነገር አይጠቅመንም። በጣም አመሰግናለሁ። ይሄ ማለት ነው።
እሺ፣ አቡሽም ደግሞ ትላንት እኔ ያነሳሁትን point ነው ያነሳው። አግባብ የሆነ ጥያቄ ስማችን ይጠራል፣ ግን እኛው ረጂ እኛው ተረጂ ነን። ይሄ ትክክለኛ ንግግር ነው የተናገረው። ያንን ስል የምንጠይቃቸው ለመጠየቅ የሚገባቸው ብዙ ድርጅቶች አሉ። አቡሽ የእኛን ስም ጠርተው አንድም ነገር ለእኛ ያላደረጉልን። እኔ ግን ሲደረግ ያየሁትን አስረግጬ ልንገርህ አቡሽ፣ እጄ ያለበትን ማለት ነው። ይሄ 100 100 ድርሃም ይሰብሰብ የሚል ሀሳብ ያመጣውበት ሰበብ በካንሰር የሚታመሙ ታመው በድርጅቱ ተረድተው ሕክምና የተደረገላቸው እዛው አርፈው ቤተሰቦቻቸው መጥተው አስታመዋቸው የወሰዳቸው ልጆች አሉ። የጡት ካንሰር የነበረባት ሁለት ጡቷን የተቆረጠች፣ ሌላ ደግሞ እግሯን፣ ብዙ ሰዎች ልጠቅስልህ እችላለሁ። Check እያደረግኩኝ በማን ገንዘብ ታከሙ ለሚለው በዚህ 100 ድርሃም በተዋጣው ነው የራሱን ንጹህ ገንዘብ አውጥቶ ነው የታከሙት አቡሽ። እህቶቻችንን ግን አዋጡ ብንል ኖሮ በእርግጥም ተዋጥቶላቸዋልም። አዋጡ ስንል አንድ ሰው የአረብ ሀገር ሴቶችን አንተ ታውቃቸዋለህ፣ ስለምታውቃቸውም ነው አሞህ ይሄንን የተናገርከው። 200፣ 300፣ 500 እስከ 1000ም የሚያዋጡ ልጆች አሉ፣ ያለምንም ርህራሄ ያለምንም መሰሰት። ከዛ ይልቅ አንድ ሰው አባል ለመሆን ካርድ እየተሰጠ የአባልነት ካርድ እየተሰጠ 100 ድርሃም ያዋጣ ለእኔ ብሎ ሳይሆን ለእህቴ ለወንድሜ ለሚፈጠረው ማንኛውም ነገር እንዲያውም አባባሉ ይቀየርና እድር እንበለው የሚል ሀሳብ ሁሉ አምጥቻለሁ። ማንም ቅር ሳይለው እንዲያዋጣ ማለት ነው። እድር ስናዋጣ በስ ለእኔ ብቻ እኔ ስሞት ልቀበርበት ብለን አይደለም። እኔ ስሞት ሰው ይስተናገድበት ብቻ ብለን አይደለም። ያስቀመጥነው ገንዘብ ለከሌም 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 ስለሚውል ማለት ነው። አቡሽ ወይም ባርቾ ይሄ ነው። ግን በፊት ስለነበረው ስለ ሌሎች ሰዎች አላውቅም። እኔ የቅርብ ጊዜ ሰው ነኝ። እኔ ከመጣው በኋላ ያለው ነገር ይሄ ነው። በቂ መልስ ካልሰጠው ይቅርታ፣ ግን እኔ አናግረዋለሁ። ሁሉም ሰው መረዳት
አይ፣ ለእኔ በበኩሌ መልሰሽልኛል፣ አመሰግናለሁ። አሁንም ቢሆን ሙና በጣም ከይቅርታ ጋር ማለት ነው መስተካከል አለበት። ተስፋ የሚባለው ሰውዬ ለማንም እርዳታ እየሰጠ አይደለም፣ ለማንም ሻማ እየሆነ አይደለም። ሻማ ከሆኑት እንደው ሻማ እየሆንኩ ነው እንኳን ብለው ቢያወሩ፣ አሁን እኔ ከመሲ ጋር በምንም ነገር ነው ማልግባባው። መሲ ለማንም ነው ሻማ የምትሆነው። አይቻታለሁ። በሌሊት እኔ ለስራዬ ስንከወከው እሷ የማዳም ልጅ ከሰው ቤት ስታወጣ ማለት ነው። ይሄ ነው volunteer ማለት። Volunteer እየሰራ ስላልሆነ ደሞዝ እየተከፈለው ነው፣ የሚታሰብለት ነገር አለ ምናምን የሚለውን form ይደረግና form ተደርጎ ምክንያቱም ይሄ ገንዘብ የአረብ ሀገር ነው፣ ሴቶች ገንዘብ።
ኦዲት ሙኒት፣ ኦዲት የሚደረግ ይኸውልሽ፣ እንደ ኦዲት የሚደረግ ብር የለም።
ኦዲት ይደረግ፣ ገንዘቡ እንዴት እንደሚወጣ volunteer በመስራት እኛ ይኸውልሽ እስከ ጥግ ድረስ አንዴ በቋቡሽ ልንገር፣ በሚደረጉ ነገሮች volunteer ለመስራት ከተፈለገ በሽተኛ ከታመመ እስከ ማስታመም ይላል።
ይኸውልሽ አንዴ ሙኒት ባርች
ገንዘብ ማሰባሰብ ላይ አንገባበትም። ነገር ግን ኦዲት እየተደረገ ያለው ነገር ለማህበሩ አባሎች እየታወቀ እሱ ወይ በገንዘብ ወይ ደግሞ volunteer ሆኖ ይቀጥላል እንጂ እንደዚህ ሁሉም ነገር እየተሰበሰበ ለአንድ ሰው ገቢ እየሆነ የሚቀጥል የእርዳታ ድርጅት አይኖርም። አመሰግናለሁ ሙኒት ስለሰጠሽ መልስ።
እነ አስቴር እነ ጆንም እስኪ ቀጥሉ።
መሲ መሲ
እኛ
መሲ፣ መሲ፣ please መሲ።
ቆይ መሲ፣ መሽሽግ ሳይሆን እኔ አንድ ጥያቄ የምጠይቀው ባርቺ በግልጽ እንድነግር የምፈልገው ከተስፍሻ ግላዊ ጥላቻ አለሽ? የምር serious?
አይደለ የኔ ወንድም፣ እኔ ከማንም ጋር እዚህ ጋር ካላችሁ ሰዎች ጋር ከማንም ጋር personal attach የሌለኝ ሰው ነኝ። ከማንም ጋር Personal attach ን አምጥቼ እዚህ ጋር የምልከሰከስ አይነትም ሰው አይደለም።
እሺ። አይ normally እኔ ጥያቄ ለምን እንደጠየቅኩሽ ታውቂያለሽ?
Personality is personality። እዚህ ጋር ያወራው ያለሁት ስለ አረብ ሀገር ነው። አረብ ሀገር ሲባል ስለሚነካኝ ስላለው የማዳም ቅመም ስለሆንኩ።
እኮ ይኸውልሽ እኛም እኮ ያለነው አረብ ሀገር ነው፣ ሁላችንም ይሰማናል። ነገር ግን ሰዎችን በዚህ ደረጃ attack ከማድረግ ይልቅ አሁን አቡሽ የመጣው እንደ ጀጎል እንጂ እንደ አቡ ሁላችንም
ኧረ እኔ ይኸውልህ አሁንም እኮ የላችሁ ጥያቄ ተጠየቅኩኝ። ለጥያቄ ጥሩ መልስ ሰጥታኛለች ሙኒት። ሙኒት የሰጠችኝ መልስ ላይ ማስተካከያ ሊደረግበት ይገባል። የአረብ ሀገር ሴቶች ከተባለ ያ volunteer እያደረግን ከሆነ
እኮ ይኸውልሽ እየጠየቅኩሽ ያለሁት እኮ
አሙሪ አሙሪ ምንም personal ነገር የላቸውም።
personal attach ሲጀመር አያቀኝም፣ ማንም አያቀኝም። እኔ እኮ
ይኸውልህ አንተዋወቅም እኮ ግን
okay person እኮ ገብቶኛል። በዚህ ጋር
እኔ እንደዚህ የተልከሰከሰ ኑሮ ኖሮ
አሙሪ አንድ ነገር ልንገር፣ እሺ፣ ተራ በተራ እንደ ቅድሙ።
ስማ እንደ መጫወቻ አይደለም እኮ አቡሺ፣ ረጋ ብለን እንደማመጣለን አይደል? ሁላችንም ድምጻችን እኮ ይሰማል። Normally ችግር የለውም። ችግሩን ቀርፈን ለመውጣት ነው እዚህ ጋር የተሰበሰብነው። አንድ ሰው attack ለማድረግ አይደለም። ነገር ግን በዋናነት ባርች ተስፍሽ የሚሰራውን ነገር የምታውቂ የምትቃወሚ ከሆነ የተስፍሽ በጎ አድራጎት ጀጎል የሚባለው ስራው ምንድን ነው ነው? በየቦታው ይታመማል ይርዳ ምናምን እኮ በዚህ አያስኬድም። ስራው ምንድን ነው? እሱ እያለ ያለው ምንድን ነው?
ወይ
አሙሪ ኢላማው ምንድን ነው ነው? አሁን እንደ አንድ ድርጅት እንደ ድርጅት
ያ እኮ አላማው ኢላማው
አሁን
ከሆነ በጣም ብዙ
ምንድን ነው?
ለምሳሌ ይኸውልህ
ነገር ነው የሚያስፈልገው guys።
ያ
ይሄ እኮ ድርጅት ምንም የሚታወቅ አንድ ተስፋዬ ብቻ ነው የሚታወቀው።
አሙሬ በጣም ብዙ ነገር እኮ ያስፈልገዋል። ገንዘብን መስጠት ካለብን እንሰጣለን። እኔ personal ራስ አንዴ personal attack እያደረግኩኝ አይደለም ማንንም ሰው። Volunteer ማለት በግልክ የምታደርገው ነገር ነው። በግል ያደረግኩ ብላ መሲ ብጅሪስቶን አሁን ብታወራ እውነት ነው አድርጋለች አይቻለሁ ብዬ ላውራልክ እችላለሁ። ማናት ጉቺ እኔ ለሰው እረዳለሁ ብትል እውነት ነው አይቻለሁ ስታደርግ አይቻለሁ ብዬ ላውራ እችላለሁ።
ተስፍሽ ምንም ነገር ሲያደርግ አይተሽ አታውቂም?
ገባ አይደለ?
ተስፋዬ ምንም ነገር ሲያደርግ አይተሽ አታውቂም?
ተስፋዬን ይኸውልህ አላውቀውም እኮ አሁን እኮ እኔ ከእሱ ጋር ችግር የለብኝም።
ሙሪ
ነው እንጂ ማለት ያለብሽ እንጂ እኮ ተስፋዬ እኮ ረጅም ዓመት ብቻውን ስንት ነገር ሲያደርግ የኖረ እኮ ነው።
ከእሱ ጋር ችግር የለብኝም።
በጣም ለአረብ ሀገራቶችም ለስደተኞች ለሁሉም
ወይ መድኃኒዓለም
የማውቀው
ኦዲት ያደረገ ቆይ ቆይ
ሀገሮች በጣም
ነገር አለ።
listen listen listen፣ አንዴ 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 አንዴ፣ አንድ ሰው ላይ ሁላችሁ መውቀጥ አትችሉም።
ብዙ ነገር እያደረገ ያለ ሰው እኮ ነው እንዴ።
አንዴ ይኸውላችሁ ልንገራችሁ፣ አንድ ሰው ሲሰራ ልንገርሽ፣ አንድ ነገር ልንገርሽ፣ እኔ የማምነውን ልንገርሽ።
ይቅርታ አድርገኝ።
አንድ ሰው በጎ አድራጎት ሲሰራ ካለበት level እየወረደ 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 መጥቶ መጨረሻ ላይ እኔ ይሄን ያህል ሰርቻለሁ፣ ይሄን ያህል amount አጥፍቻለሁ፣ ይሄ የውስጤ ነው፣ የምትረዱኝ ከሆነ እርዱኝ፣ የምትረዱኝ ከሆነ እስከ መጨረሻ እስከ ሞቴ ድረስ የምችለውን አደርጋለሁ ካለ ለእኔ በቂ ነው አንድ ሰው። ነገር ግን ተስፍሽንም ሆነ ማናቸውም እዚህ ቲክቶክ ላይ እርዳታ የሚሰበስቡ ሰዎችን ኦዲት አይደለም ብራችን የሰበሰብነው ብር እንዴት ሆነ? እኔ አንድ ነገር ልንገርሽ፣ እኔ ጋር still የሰው ብር አለ በዚህ በእርዳታ ጉዳይ የተሰበሰበ። አንድ ቀን ግን መጥቶ አቡሽ እንደዚህ እንደዚህ የተሰበሰበ ብር የት ሄደ ያለኝ የለም። ይኸውልሽ በጣም የተገነዘብኩት እርዳታ የሚሰበስብ ሰው በጣም ሳይወዶም ተገዶ ብር እንደሚበላ ያወቅኩት በዚህ ነው። Imagine ይኸውልሽ 3,000 ብር።